ድሃ የሆንከው ምቾትን ስለመረጥክ ነው። ያልተለወጥከው ህይወት ስለምታዳላ ብቻ አይደለም። ያልተለወጥከው ምቾትን ስለመረጥክ ነው። ድሎትን ስለመረጥክ ነው። ለራስህ ውድቀትና ለራስህ መሳሳት ወይ አሁን ላለህበት ሁኔታ ኃላፊነትን እንዲወስዱ የምትፈልገው ጓደኞችን ነው፣ ቤተሰቦችን ነው፣ መንግስትን ነው፣ ሌሎች ሁኔታዎችን ነው። አንተ በጭራሽ ኃላፊነት መውሰድ አትፈልግም። ስለዚህ ምቾትን መጠበቅ ትፈልጋለህ። ራስህን ምንም አይነት ጥያቄ መጠየቅ አትፈልግም። ለራስህ ብቻ ይቅርታ ትጠይቃለህ። ለራስህ ብቻ ይቅርታ ትሰጣለህ። ስለዚህ ምንድን ነው፣ ድሃ የሆንከው ራስህ ስለመረጥከው ነው፣ ስለፈለግከው ነው ያልኩ ለዛ ነው። እስኪ አንዳንድ ነጥቦችን እንመልከት። ምቾት ወጥመድ ነው። ምቾት ድሃ አድርጎ የሚያስቀር ትልቅ ወጥመድ ነው። ምቾት ማለት እንደ አደንዛዥ እጽ ነው። ሲገልህ አይታወቅህ። ዝም ብለህ ትኖራለህ ትኖራለህ። One day fail አድርገሃል፣ ሞተሃል፣ ወድቀሃል። ቀኑን ሙሉ scroll ታረጋለህ። ሶፋ ላይ ተደግፈህ ታወራለህ፣ ትቀልዳለህ። በማያገባ በፌስቡክ፣ በቲክቶክ፣ በቴሌግራም፣ በዩቱብ ወሬዎች በማያገባ እንትና እንትና እንዲህ አደረገ አገባ እንትን የእንትና ቤት የእንትና እንደዚህ ምናምን ስትል ትውላለህ። ነገር ግን በማግስቱ ህይወት ያው ምንም መለወጥ የማያመጣ ነገር ስትመለከት ትውላለህ። ስለዚህ ጊዜህን በሙሉ scroll ባደረግክበት በዛ watch time ላይ check ማድረግ ትችላለህ ከፈለግ፣ ምን ያህል እንዳጠፋኸው፣ ምን ያህል እንዳባከንከው፣ በማይመለከትህ በማያገባ ነገር ጊዜህን እንደፈጀህ። አየህ፣ ለዚህ ነው ምቾትህን ስለመረጥክ ነው የምልህ። ሁልጊዜ ዛሬ መስራት ያለብህን ስራ ለምቾትህ ስትል፣ ቲክቶክ ለማየት ስትል፣ የሆነ ነገር scroll ለማድረግ ስትል፣ okay ነገ እሰራዋለሁ እያልክ ራስህን ብዙ ዘመን እንዳለው ሰው፣ ብዙ ዘመን እንደሚኖር ሰው፣ ብዙ ጊዜ እንደተሰጠው ሰው ሆነህ 24 ሰዓት ሳይሆን ከዛ በላይ እንዳለው ሰው ሆነህ ነው እየኖርክ ያለው። አየህ ምቾት ምን ያህል እየገደለህ እንዳለ። አየህ፣ ለአጭር ጊዜ ደስታ ብለህ የረጅም ጊዜ ህልምህን፣ የረጅም ጊዜ እቅድህን፣ ዓላማህን የምትገለው ምቾትን ስለመረጥክ አይደለም? በአንደበትህ ስኬትን እንደምትፈልግ ትናገራለህ። ሀብታም መሆን እንደምትፈልግ፣ መለወጥ እንደምትፈልግ፣ በቃ አሁን ያለህ ነገር እንዳስጠላ ትናገራለህ። በድርጊትህ ግን ያን አይነት ሰው አይደለህም። አየኸው፣ የምትናገረውና የምታደርገው ነገር ይለያያል፣ ይለያያል። ለውጥ ደግሞ እንደዚህ ሆኖ አይመጣም ወንድሜ። እንደዚህ አይነት ሆኖ መቀየር የለም። እንደዚህ ሆኖ መለወጥ የለም። አንዳንድ ለውጥ ህመም አለው፣ pain አለው። ስለዚህ ፈረንጆች እንደዚህ ይላሉ፣ "No gain without pain" ይላሉ። No gain, no pain ማለት ምን ማለት ነው? በቃ ምንም አይነት pain ከሌለ፣ የሆነ መስዋዕትነት፣ የሆነ sacrifice ከሌለ gain የምታደርገውም ነገር በዛ ልክ የለም ማለት ነው። አየህ፣ አንተ ግን ምቾትህ ደስታ ሆኖብሃል። ያ ምቾት አታሎሃል። ጊዜያዊ ምቾትህ ነገህን እያስጣለ እንደሆነ አልገባህም። ንቃ፣ ንቃ፣ ንቃ። ይህ መልእክቴ ነው። እስኪ ሁለተኛውን ነጥብ እንመልከተው። አይምሮህ ራሱ የራስህ እስር ቤት ነው። አይምሮህ በተለይ የራስህን ሰበብ መቀበል ከቻልክ፣ የሆነ የምትናገረውን ነገር የሚቀበል አይምሮ ከሆነ ያለህ፣ በቃ አይምሮህ ራሱ ብቻውን እስር ቤት ነው። አንዳንድ ሰዎች እንደዚህ ይላሉ፣ በዓለም ላይ በጣም አስፈሪውና ከባዱ ቦታ፣ በጣም አስደንጋጩ ቦታ ተብሎ የሚጠራው ቦታ የገዛ አይምሮ ነው። በተለይ እስካልተቆጣጠርከው ድረስ ማለት ነው። ጊዜ የለኝም፣ በጣም ደክሞኛል፣ ውይ እኔ እንኳን እድለኛ አይደለሁም፣ እኔ ብሰራ ውጤታማ አልሆንም፣ ይሄ ነገር ለሌሎች ሰዎች ነው። ውይ እኛ እኮ የተጻፈልንን ነው የምንኖረው እንጂ እኮ እኛ መስራት የምንችለው ነገር የለም፣ እኛ እኮ መለወጥ የምንችለው ነገር የለም እያልክ ራስህን እያታለልክ ስትቀጥል ህይወትህን በእነዚህ በማይረቡ ካቴናዎች ትተበትብ ታስርና ነገህን መለወጥ ይከብድሃል። ነገህን በቃ ህይወት በጣም ከባድ ይሆንብሃል። መኛል ስትል የምር ደክሞህ አይደለም፣ ስላልተነቃቃህ ነው። Motivation የለህም። አይ በቃ ዛሬ ይቅርብኝ ነገ ላድርገው ስትል ምንም አይደለም፣ ዲሲፕሊን የለህም ማለት ነው። አጭሩ ነገር ማለት ነው። የሆነ ዛሬን የሆነ ነገር ሰርተህ ነገን ስትዘል consistency የለህም ማለት ነው። ስለዚህ አዲስን ነገር ለመጀመር ትፈራለህ ማለት ነው። Risk taker መሆን አትችልም ማለት ነው። አየህ፣ risk taker የሆኑ ሰዎች ናቸው ዓለምን እየለወጡ ያሉት። አንተ የማታውቃቸው ብዙ ቢዝነሶች እየመጡና አንተ ግን ያን ነገር እየተጠቀምከው ያለው አንተ የሆነ ነገር risk take አድርገህ ያን ነገር መስራት ስለማትችል ነው። ሰበቦችን መቁጠር ስለምትፈልግ ነው። ስለዚህ ምቾት ምን ያህል ገዳይ እንደሆነ ማየት ትችላለህ። ሁለተኛው ምቾት እዛው ላይ የራስህ mind ነው ማለት ነው። የራስ አስተሳሰብ ነው፣ የራስ አይምሮ ነው ማለት ነው እያጠፋ እየገደለ ያለው። እዚህ ማይንድን መቃኘት፣ ማይንድን መቆጣጠር፣ ማይንድን master ማድረግ ካልቻልክ ህይወትም እንደዚሁ ይቀጥላል ማለት ነው። ዘመንህን እንደተመኘ፣ ለውጥን እንደተመኘ፣ መሻትን ብቻ እንደተመኘ፣ ባለፈው ብያለሁ። በተአምር በተአምር ውስጥ ያለው እምነት ወደ ድርጊት ካልተቀየረ በስተቀር አጉል ምኞት ነው እንዳልኩ ማለት ነው። እስኪ ሶስተኛውን እንመልከት። ስኬታማነት ዋጋ ያስከፍላል። ይህን ነገር ማመን አለብን። የሆነ ስኬታማ ሰው ስታይ አይ አስጠንቁሎ ነው፣ አይ አስመትቶ ነው፣ አይ እንዲህ አድርጎ ነው፣ አጭበርብሮ ነው የሚለውን ብቻ ለምን ወደ አይምሮህ ይመጣል?
ዋጋ ከፍሎ ነው የሚለው ነገር ወደ አይምሮ ለምን አይመጣም? ስኬታማነት ምን ያስከፍላል? ዋጋ ያስከፍላል። ስኬታማነት በምኞት ብቻ በምቾት የሚመጣ ቢሆን ኖሮ ሁሉም ሰው ስኬታማ በሆነ ነበር። ምክንያቱም ማንም ሰው ከባባድ ነገሮችን መስራት አይችልም። ለምንድን ነው በድሃና በሀብታም መካከል፣ በተለወጠና ባልተለወጠ፣ ስኬታማ በሆነና ስኬታማ ባልሆነ ሰው መካከል ምንድን ነው ያለው ልዩነት ብለህ ስታስብ፣ ስኬታማ የሆኑ ሰዎች ሌሎች ሰዎች ማድረግ የማይችሉትን ነገር ማድረግ ይችላሉ። በቃ በጠዋት መነሳት ይችላሉ፣ መስራት ይችላሉ። ለዓላማቸው consistency አላቸው፣ ዲሲፕሊን አላቸው። ያኛው ግን ማድረግ አይችልም ማለት ነው። እንዴ ስኬታማነት የሆነ ሰው ስላጨበጨበልህ ኦ ምናምን ስላለልህ አይደለም። ስኬታማነት በግርግር አይመጣም። ስኬታማነት የግል ነው። በግል በምታደርገው ጥረት ነው ስኬት የሚመጣ። እንዴ ሀብታም መሆን ትፈልጋለህ እና ታዲያ ለምን እንደ ሀብታም act አታደርግም? ሀብታም የሚከፍለውን መስዋዕትነት ለምን አትከፍልም? ለምን ለምትናገረው ልትኖርለት ለምትፈልገው ነገር የሚያስከፍልህን ነገር ለምን አታደርግም? እንዴ ስኬታማ የሆኑ ሰዎች እኮ ሰዎች በሚዝናኑበት ሰዓት እነሱ sacrifice ከፍለው አንገታቸውን ደፍተው የሰሩ ሰዎች ናቸው ዛሬ ስኬታማ ሆነው በዓለም አደባባይ ብዙ ነገር እየፈጠሩ ያሉት እንጂ አንተ ስትስቅ እነሱም ቢስቁ ኖሮ ያው አንተ ተራ ነበር የሚመደቡት። አየህ፣ ስለዚህ በጠዋት መነሳት፣ ስፖርት መስራት፣ ማንበብ፣ መጸለይ፣ consistency ያለው ሰው መሆን፣ ዲሲፕሊን ያለው ሰው መሆን፣ goal set አድርጎ መንቀሳቀስ ምናምን፣ ይሄን የስኬታማ ሰዎች ልማድ ራስ ጋር ማምጣት፣ መለየት ያለብህን ነገር መለየት፣ በቃ እንደዚህ አይነት ነገሮችን ስትጀምር ነው ስኬታማ መሆን የምትችለው። ስኬታማነት ራሱን ችሎ ልማድ አለው። ይህም በሌላ ቪዲዮ እሰራላችኋለሁ። ጊዜህን በአግባቡ ተጠቀም። የሆነ ነገር ስትጀምር ማንም እንዲያጨበጭብልህ ጎበዝ ሆ ብሎ የሆነ ሰው ግር ብሎ እንዲከተልህ አትጠብቅ brother። እንዴ ስኬታማነትን ጉዞ ገና ስትጀምረው እዛ ብርዱ ጋር፣ እዛ ውርጩ ጋር፣ ብቻህን ዝናብ እየዘነበብህ ድህነቱ ጋር፣ ኪስ ጋር ምንም በሌለበት ሰዓት ላይ ማንም መጥቶ አያጨበጭብልህም። አትጠብቅ። ማንም መጥቶ አንተን አያበረታታህም። ምናልባት ጥቂት ሰዎች ሊያበረታቱ ይችላሉ። በቃ ማንም ባያጨበጭብልህም አንተ ወደፊት ሂድ። በሰው ጭብጨባ የምትመራ ሰው አትሁን። በሰው እገዛና በሰው ድጋፍ የምትሄድ ሰው አትሁን። ለወደፊት መድማት እንኳን ካለብህ፣ መቁሰል ካለብህ ቆስለህ ነገህን ማስተካከል አለብህ። ዛሬ ላይ የከፈልከው ዋጋ ነገ ስለሚከፍልህ ማለት ነው። የራስህን ህይወት ኃላፊነት ራስህ ውሰድ። ማንም አንተን ሊለውጥ አይመጣም። ይህን ነገር ደጋግሜ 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 እናገረዋለሁ። ምንም የሚፈጠር ተአምራዊ የሆነ ነገር የለም። በህይወት ላይ የምታየው ምንም አይነት miracle የሆነ ነገር የሚፈጠር ነገር የለም። የሆነ magical ነገር ህይወትን የሚቀይር ወይ በመንግስት ታቅዶ የሚመጣ ወይ ፈጣሪ ብቻ አቅዶ ወደ አንተ የሚያመጣው ወይ የሆነ ቤተሰብ የሆነ ነገር የሚያመቻችልህ የሆነ miracle ነገር አትጠብቅ። እንዴ መጠበቅን ከመረጥክ እየጠበክ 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 እያረጀ ከዛ ደግሞ ትሞታለህ። ምንም ነገር አይመጣም። አንድ ሰው መብላት ሲፈልግ አደን እንደሚወጣ ሁሉ ስኬታማ መሆን ስትፈልግ ራስን መነሳት ያለብህ ራስ። ለአንተ ህይወት ማንም ኃላፊነቱን አይወስድም brother። እንዴ ሰው የራሱ ኃላፊነት አለበት። እንዴ ሰው የራሱ ጭንቀት አለበት። ዓለም በውድድር ውስጥ ነው ያለው። ሰው የሆነ ማሳካት የሚፈልገው ነገር አለ። ማንም አንተ ነገር ላይ ተለጥፎ ነገር ሲሰራ አይሆንም ማለት ነው። አሁንም ባለፈው ታሪክ ላይ እንትን ብለህ ቁጭ ብለህ እያማረርክ የምትሄድ ከሆነ፣ መንግስት ላይ እያማረርክ፣ ቤተሰብ ላይ ከሆነ፣ እኔ ቤተሰብ እኮ ነው፣ ጓደኞቼ እኮ ናቸው እንደዚህ እያደረጉኝ ያሉት፣ እነንትና እኮ ናቸው፣ እንደዚህ ባይሆን ኖሮ እኮ እንደዚህ አልሆንም ነበር እያልክ እያማረርክ የምትሄድ ከሆነ just go ahead፣ ቀጥልበት። ከፈለክ መንገዱ አይደለም ግን ቀጥልበት። በቃ ራስን የምታገኘው ሳትለወጥ አርጅተህ እየተጸጸትክ ነው ማለት ነው። Please ማንም ያንተን ህይወት ኃላፊነት አይወስድም። ሌላውና የመጨረሻው ራስን ያለ ውሸት እየው። ህይወትን እስኪ ያለ ውሸት ያለ ማታለል እየው። አሁንም እንደባለፈው ዓመት በቃ ራስን እያታለልክ ራስን እየሸወድክ በ ego centered ሆነህ ምንም ሳትሆን ምንም የሆንክ እየመሰለ በቃ ዘመንን እንደሱ ማሳለፍ ትፈልጋለህ? እስኪ ከ5 ዓመት በኋላ ህይወትን ወደፊት እየው። የሚሆነው ሁለት ነገር ነው። ወይ የምትጸጸትበት ነው ወይ የምትደሰትበት ነው። የትኛው እንዲሆን ትፈልጋለህ? ህይወትን ያለ ውሸት አይተህ ውስጥ ላይ ያለውን weakness እና strength ለይተህ ራስህ ላይ መስራት ባለብህ መንገድ ላይ እየሰራህ ብትሄድና ህይወትን ብትለውጠው አይሻልህ? ነገንም መተከዝ፣ ነገንም ማልቀስ፣ ነገንም መጸጸት፣ መድከም ለምን? ለምን? እንዴ እድል እስኪመጣልህ አትጠብቅ። እንዴ የሚያነቃቃ የሆነ ውጫዊ ነገር መጥቶ የሆነ በቃ እንዴ አንተን ገፍትሮ የሆነ ነገር ውስጥ የሚከታ ያለ ነገር እንዳይመስልህ። እንዴ ያለህበት ሁኔታ ያነቃቃ።
እንዲህ ያለህበት ማጣት፣ ያለህበት መጎሳቆል፣ ያለህበት ድህነት፣ በሰዎች መናቅ፣ ልትደርስ የምትፈልግበት ቦታ ላይ አለመድረስ፣ ልታደርግ የምትፈልገውን ነገር ማድረግ አቅቶ ብዙ ነገር እንዳጣ ያን ነገር feel እያረክ ለምን consistency አይኖርህም? ለምን ዲሲፕሊን አይኖርህም? ለምን sacrifice አትከፍልም? እንዴ ፈልገው ውጤታማ ሰዎችን ብቻ ነው። በቃ አንተ ስላላዘንክ ምንም ነገር ሊደረግልህ አይችልም። ከንፈር መምጠት ብቻ ማለት ብቻ አለቀ። ስለዚህ sacrifice ከፍለህ ህይወትህን ለመለወጥ በተአምር ራስህን ሳትዋሽ በደንብ ራስህን እየው። የሆነ የሌለህን ጥንካሬ አለኝ አትበል። በቃ ከሌለ የለም፣ እዛ ላይ ስራ። ጥንካሬ ካለ ደግሞ እዛ ላይ በደንብ ሰርተህ ደግሞ ይባስ እንዲሆንልህ እንዲጠነክርልህ ማድረግ ትችላለህ። ይህ መልእክት የምር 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 ካነቃቃ ቪዲዮውን like አድርገው፣ share አድርገው፣ ለቻናሉም አዲስ ከሆንክ subscribe አድርግ፣ comment አድርጉ። እስኪ comment አድርጉ ማለት የገባችሁን የተማራችሁትን ነገር የምር comment አድርጉ። እስኪ ይህ የእናንተ ምርጥ ቻናል ነው። እኔ professional life coach ሚሊዮን ወርቁ ነኝ። አመሰግናለሁ።